በዚህ ቪዲዮ ስለ ግብርና ስለ ታክስ አጣጣልና አሰባሰብ፣ የኢፌዴሪ ህገ መንግስት ለፌዴራል መንግስትና ለክልል መስተዳድሮች የሰጠው የስልጣን ክፍፍል ምን እንደሚመስል እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። ስለ ታክስ አጣጣልና አሰባሰብ በፌዴራል መንግስትና በክልል መንግስታት መካከል ያለው የስልጣን ክፍፍል ከህገ መንግስቱ አንቀጽ 95 ጀምሮ እስከ 100 ድረስ በግልጽ ተቀምጧል። አንቀጽ 95 የፋይናንስ ገቢን በሚመለከት የፌዴራል መንግስትና ክልሎች የሚዋቀረውን የፌዴራል አደረጃጀት የተከተለ የገቢ ክፍፍል ያደርጋሉ። አንቀጽ 96 የፌዴራል መንግስት የታክስና የግብር ስልጣን ላይ ስናይ ንዑስ አንቀጽ 1 ፌዴራል መንግስት በወጪና ገቢ እቃዎች ላይ የጉምሩክ ቀረጥ፣ የታክስና ሌሎች ክፍያዎች ይጥላል፣ ይሰበስባል። ንዑስ አንቀጽ 2 ፌዴራል መንግስትና በዓለም አቀፍ ድርጅቶች ተቀጣሪዎች ላይ የስራ ግብር ይጥላል፣ ይሰበስባል። ንዑስ አንቀጽ 3 በፌዴራል መንግስት ባለቤትነት ስር በሆኑ የልማት ድርጅቶች ላይ የንግድ ትርፍ ግብር፣ የስራ ግብር፣ የሽያጭና የኤክሳይዝ ታክስ ይጥላል፣ ይሰበስባል። ንዑስ አንቀጽ 4 በብሔራዊ የሎተሪ እና ሌሎች የዕድል ሙከራ ገቢዎች ላይ ታክስ ይጥላል፣ ይሰበስባል። ንዑስ አንቀጽ 5 በአየር፣ በባቡር እና በባህር ትራንስፖርት ገቢዎች ላይ ታክስ ይጥላል፣ ይሰበስባል። ንዑስ አንቀጽ 6 በፌዴራል መንግስት ባለቤትነት ስር በሚገኙ ቤቶችና ሌሎች ንብረቶች ገቢ ላይ ግብር ይጥላል፣ ይሰበስባል፣ ኪራይ ይወስናል። ንዑስ አንቀጽ 7 የፌዴራል መንግስት አካላት ከሚሰጧቸው ፈቃዶችና አገልግሎቶች የሚመነጩ ክፍያዎችን ይወስናል፣ ይሰበስባል። ንዑስ አንቀጽ 8 የሞኖፖል ታክስ ይጥላል፣ ይሰበስባል። ንዑስ አንቀጽ 9 ፌዴራል የቴምብር ሽያጭ ቀረጥ ይጥላል፣ ይሰበስባል። እስካሁን ያየነው የፌዴራል መንግስት ስልጣን ነው። በአንቀጽ 97 ደግሞ የክልል መስተዳድሮች የታክስና የግብር ስልጣን። ንዑስ አንቀጽ 1 ክልሎች በክልል መስተዳድርና በድርጅት ተቀጣሪዎች ላይ የስራ ግብር ይጥላሉ፣ ይሰበስባሉ። ንዑስ አንቀጽ 2 የመሬት መጠቀሚያ ክፍያ ይወስናሉ፣ ይሰበስባሉ። ንዑስ አንቀጽ 3 በግል የሚያርሱና በህብረት ስራ ማህበራት በተደራጁ ገበሬዎች ላይ የእርሻ ስራ ገቢ ግብር ይጥላሉ፣ ይሰበስባሉ። ንዑስ አንቀጽ 4 በክልሉ በሚገኙ ግለሰብ ነጋዴዎች ላይ የንግድ ትርፍ ግብርና የሽያጭ ታክስ ይጥላሉ፣ ይሰበስባሉ። ንዑስ አንቀጽ 5 በክልሉ ውስጥ በውሃ ላይ ከሚደረግ ትራንስፖርት በሚገኝ ገቢ ላይ ግብር ይጥላሉ፣ ይሰበስባሉ። ንዑስ አንቀጽ 6 በክልል መስተዳድር በግል ባለቤትነት ስር ካሉ ቤቶችና ሌሎች ንብረቶች በሚገኝ ገቢ ላይ ግብር ይጥላሉ፣ ይሰበስባሉ። በባለቤትነታቸው ስር ባሉ ቤቶችና ሌሎች ንብረቶች ላይ ኪራይ ያስከፍላሉ። ንዑስ አንቀጽ 7 በክልል መስተዳድር ባለቤትነት ስር በሚገኙ የልማት ድርጅቶች ላይ የንግድ ትርፍ፣ የስራ ግብር፣ የሽያጭና ኤክሳይዝ ታክስ ይጥላሉ፣ ይሰበስባሉ። ንዑስ አንቀጽ 8 በአንቀጽ 98 ንዑስ አንቀጽ 3 የተጠቀሰው እንደተጠበቀ ሆኖ በማዕድን ስራዎች ላይ የማዕድን ገቢ ግብር፣ የሮያሊቲ እና የመሬት ኪራይ ክፍያዎች ይጥላሉ፣ ይሰበስባሉ። ንዑስ አንቀጽ 9 በክልል መስተዳድር አካላት ከሚሰጡ ፈቃዶችና አገልግሎቶች የሚመነጩ ክፍያዎች ይወስናሉ፣ ይሰበስባሉ። ንዑስ አንቀጽ 10 ከደን የሚገኝ የሮያሊቲ ክፍያ ይወስናሉ፣ ይሰበስባሉ። እስካሁን ያየነው በክልል መስተዳድር ያለውን የግብርና የታክስ ስልጣን በተመለከተ ነበር። አሁን ደግሞ አንቀጽ 98 ላይ የጋራ የሚያደርጋቸውን የታክስና የግብር ስልጣን የፌዴራል መንግስትም የክልል መንግስትም የጋራ የሆነውን ስልጣን እናያለን ማለት ነው። አንቀጽ 98 የጋራ የታክስና የግብር ስልጣን። ንዑስ አንቀጽ 1 የፌዴራል መንግስትና ክልሎች በጋራ በሚያቋቁሟቸው የልማት ድርጅቶች ላይ የንግድ ትርፍ ግብር፣ የስራ ግብር፣ የሽያጭና የኤክሳይዝ ታክስ በጋራ ይጥላሉ፣ ይሰበስባሉ። ንዑስ አንቀጽ 2 በድርጅቶች የንግድ ትርፍ ላይ እና በባለ አክሲዮኖች የትርፍ ድርሻ ላይ ግብርና የሽያጭ ታክስ በጋራ ይጥላሉ፣ ይሰበስባሉ። ንዑስ አንቀጽ 3 በከፍተኛ የማዕድን ስራዎች እና ማናቸውም የፔትሮሊየም እና የጋዝ ስራዎች ላይ የገቢ ግብርና የሮያሊቲ ክፍያዎች በጋራ ይጥላሉ፣ ይሰበስባሉ። አንቀጽ 99 ተለይተው ስላልተሰጡ የታክስና የግብር ስልጣኖች። በዚህ ህገ መንግስት ተለይተው ያልተሰጡ ታክስና ግብር የመጣል ስልጣኖችን በሚመለከት የፌዴሬሽኑ ምክር ቤትና የህዝብ ተወካዮች ምክር ቤት በጋራ ስብሰባ በ2/3 ድምፅ ይወስናሉ። አንቀጽ 100 የታክስና የግብር አጣጣል መርሆዎች። ንዑስ አንቀጽ 1 ክልሎችና የፌዴራሉ መንግስት ታክስና ግብር በሚጥሉበት ጊዜ የሚጠየቀው ታክስና ግብር ከምንጩ ጋር የተያያዘና በአግባቡ ተጠንቶ የተወሰነ መሆኑን ማረጋገጥ አለባቸው። ንዑስ አንቀጽ 2 በመካከላቸው የሚኖረውን መልካም ግንኙነት የማይጎዳና ከሚቀርበው አገልግሎት ጋር ተመጣጣኝ መሆኑን ማረጋገጥ አለባቸው። ንዑስ አንቀጽ 3 ለትርፍ የቆመ ድርጅት ካልሆነ በስተቀር ክልሎች በፌዴራሉ መንግስት ንብረት ላይ፣ የፌዴራሉ መንግስትም በክልሎች ንብረት ላይ ግብር ወይም ቀረጥ የማስከፈል ስልጣን አይኖራቸውም። የተወደዳችሁ የዚህ ቻናል ቤተሰቦች፣ እስከ ቪዲዮ መጨረሻ ጊዜያችሁን ሰጥታችሁ ስለተከታተላችሁን ልባዊ ምስጋና ላቀርብላችሁ እወዳለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ እንዲሆንላችሁ እየተመኘሁ ቪዲዮውን like፣ comment እና share እንድታደርጉ ጠይቃለሁ። ሰላም ሁኑ።